እጅግ አስደሳች ሁለት ሰበር መረጃዎች ለአርሰናል ደጋፊዎች አሁን ተሰምቷል። ማርቲን ዙቢሜንዲ ዛሬ በይፋ ፊርማውን ካኖረ በኋላ እጅግ ወሳኝ መልእክት ለአርሰናል ደጋፊዎች ያስተላለፈ ሲሆን፣ በሌላ በኩል ስትጠብቁት የነበረው የቪክተር ዮኬሬሽ ዝውውር አዲስ ሰበር መረጃ ተሰምቷል። ዛሬ ከኔ ጋር ቆይታ ስታደርጉ የምታደምጡት ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ መረጃ ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኳችሁ ዛሬ ስለ ማርቲን ዙቢሜንዲና ስለ ቪክተር ዮኬሬሽ የተሰሙትን ሁለት ወሳኝ ሰበር መረጃዎች ወደ እናንተ የማደርስ ይሆናል። ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ እየጋበዝኩኝ በቀጥታ ወደ መረጃዎቹ ልውሰዳችሁ። እስኪ ከማርቲን ዙቢሜንዲ እንጀምርና ወደ ቪክተር ዮኬሬሽ ዝውውር ደግሞ እናመራለን። አርሰናል ዛሬ ስፓኒያርዱን የመሃል ሜዳ ተጫዋች ማርቲን ዙቢሜንዲን ማስፈረማቸውን ይፋ አድርገዋል። በነገራችን ላይ ውድ አድማጭ ተመልካቾቼ፣ ይህ ዝውውር ይፋ ሊደረግ የነበረው የሊቨርፑሉ ወሳኝ ተጫዋች ዲዮጎ ጆታ በመኪና አደጋ ሕይወቱን ባጣበት ዕለት ነበረ። ታዲያ ያ ቀን እጅግ በሚያሳዝን ሁኔታ ይህ አደጋ መከሰቱን ተከትሎ መድፈኞቹ የማርቲን ዙቢሜንዲን ዝውውር ለሊቨርፑልና ለእግር ኳስ ያላቸውን ክብር ለማሳየት ወደ ዛሬ አዘዋውሮት ነበረ። ታዲያ ዛሬ የሰሜን ለንደኑ ክለብ አርሰናል ስፔናዊውን አማካኝ ማርቲን ዙቢሜንዲን ከሪያል ማድሪድና ሊቨርፑል አፍ በመቀማት ከሪያል ሶሲዳድ ማስፈረማቸውን ይፋ አድርገዋል። አርሰናል ተጫዋቹን በሪያል ሶሲዳድ ካለው ውል ማፍረሻ በላይ የሆነ 65 ሚሊዮን ዩሮ በማውጣት ማስፈረማቸውም ታውቋል። የማርቲን ዙቢሜንዲ ፊርማ በጆርጂኒሆና ቶማስ ፓርቴ መልቀቅ ምክንያት የሳሳውን የአርሰናል የመሃል ሜዳ ክፍል ያጠናክራል ተብሎም ይጠበቃል። የ26 ዓመቱ ማርቲን ዙቢሜንዲ ከኬፓ አሪዛባላጋ በመቀጠል የአርሰናል የክረምቱ ሁለተኛ ፈራሚ ሆኗል። ዙቢሜንዲ በዘንድሮ የውድድር ዘመን ለሪያል ሶሲዳድ በ36 የላሊጋ ጨዋታዎች ሁለት ጎሎችን ሲያስቆጥር ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ታዲያ ማርቲን ዙቢሜንዲ ዛሬ በይፋ ፊርማውን ካኖረ በኋላ ለአርሰናል ደጋፊዎች እነዚህን መልእክቶች አስተላልፏል። የአርሰናል አጨዋወት ለእኔ እጅጉን ይስማማል። ታዲያ ለአርሰናል ፈርም ተብዬ ስጠየቅ ሁለቴ እንኳን አላሰብኩም ሲል ከፊርማው በኋላ ተናግረዋል። ማርቲን ዙቢሜንዲ ቀጥሎም ይህ ስጠብቀው የነበረው ወሳኝ ጊዜ ነው፣ በጉጉት እየጠበቅኩት የነበረው እርምጃ ነው ሲልም ተናግሯል። አርሰናል ቤት እግርህ እንደረገጠ ክለቡ ምን ያህል ምርጥ እንደሆነና የቡድኑን ጥራት ትገነዘባለህ ሲል ዙቢሜንዲ የተናገረ ሲሆን፣ አርሰናል በቅርብ ዓመታት ውስጥ ያለውን አቅም በደንብ አሳይቷል የሚለው ተጫዋቹ ነገር ግን ገና ምርጡ አርሰናል እየመጣ ነው ሲል ተናግሯል። ማርቲን ዙቢሜንዲ በአርሰናል ቤት የ36 ቁጥር ማሊያን የሚለብስ ሲሆን ምርጡ አርሰናል ገና እየመጣ ነው፣ ጠብቁ ሲል ነው የተናገረው። ከመድፈኞቹ ጋር በርካታ ዋንጫዎችን ማሳካት እፈልጋለሁ። ደጋፊዎች በአርሰናልና በሚኬል አርቴታ ፕሮጀክት ልታምኑ ይገባል። የተነገረኝና አርሰናል ቤት ስመጣ ያየሁት ፕሮጀክት እጅግ ትልቅ ነው። በእርግጠኝነት ከአርሰናል ጋር በርካታ ዋንጫዎችን እንደማሳካ አምናለሁ። የአርሰናል አጨዋወት ለእኔ እጅግ ተስማሚና ፕሮጀክቱም እጅግ ትልቅና የሚወደድ ነው ያለው ማርቲን ዙቢሜንዲ ባለፉት ዓመታት አርሰናል አቅሙን በደንብ እንዳሳየ ታስባላችሁ፣ ነገር ግን ከዚህ በላይ የሚሆነው አርሰናል ገና እየመጣ ነው ሲል እንግዲህ ለአርሰናል ደጋፊዎች ወሳኝ መልእክቱን አስተላልፏል። በነገራችን ላይ እዚህ ጋር እስካሁን ድረስ ዝውውር ሊጠናቀቅ ነው ብዬ ካቀረብኩላችሁ ዝውውሮች ውስጥ ሁሉም ተጠናቋል ማለት ይቻላል። ብዙዎቻችሁ comment ላይ ጥርጣሬያችሁን ስታስቀምጡ አያለው። ነገር ግን እዚህ ጋር ምንም ያልተረጋገጠ መረጃ አይቀርብም። ለዚህም እንግዲህ የማርቲን ዙቢሜንዲ ዝውውር ብቻ ሳይሆን አሁን የምነግራችሁ የቪክተር ዮኬሬሽ ጉዳይ ደግሞ ታማኝ መረጃዎች እዚህ ቻናል ላይ እንደሚቀርቡ ማረጋገጫ ይሆንላችኋል ማለት ነው። ከዚህ ቀደም እንደሰራውላችሁ ቪክተር ዮኬሬሽ የአርሰናል ንብረት መሆኑ እንደማይቀር በብዙ ዘገባዎች ላይ ሰርቼላችሁ ነበር። ታዲያ አሁን ስትጠብቁት የነበረው ሰበር መረጃ ተለቋል። ይህንን የለቀቀው እንግዲህ ፋብሪዚዮ ሮማኖ ብቻ ሳይሆን ሌላኛውም ታማኝ የዜና ምንጭ ዴቪድ ኦርንስቲን ጭምር ነው። አሁን ፋብሪዚዮ ሮማኖ ዩቲዩብ ላይ ወይም ፌስቡክ ላይ ገብታችሁ ማረጋገጥ እንደምትችሉት ከሆነም ቪክተር ዮኬሬሽ የቀጣይ ዓመት የአርሰናል አጥቂ እንደሚሆን 100% ዛሬ ተረጋግጧል ማለት ይቻላል። አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክተር ዮኮሬሽን ለማስፈረም ለስምምነት መቅረባቸውን እንግዲህ ፋብሪዚዮ ሮማኖ የዘገበ ሲሆን፣ በተለይም ዴቪድ ኦርንስቲን ደግሞ በዘገባው እንዳሳየው ከሆነ አርሰናልና ቪክተር ዮኬሬሽ ለቀጣዮቹ 5 ዓመታት የአርሰናል ንብረት ለመሆን ተስማምተዋል ሲል ነው የዘገበው። ዴቪድ ኦርንስቲን እንደዘገበው ከሆነ ቪክተር ዮኬሬሽ መቀላቀል የሚፈልገው አርሰናልና አርሰናልን ብቻ ነው። ይህንንም ለአሰልጣኝ ሚኬል አርቴታም፣ ለወኪሉም፣ ለስፖርቲንግ ሊዝበንም አሳውቋል። ታዲያ ቪክተር ዮኬሬሽ በቀጣይ 5 ዓመታት በአርሰናል ቤት ንብረት ለመሆን እንደተስማማና እሽታውን እንደሰጠ የተዘገበ ሲሆን፣ አሁን ላይ ዛሬ እየተደረገ የነበረው በአርሰናልና በቪክተር ዮኬሬሽ ቡድን ስፖርቲንግ ሊዝበን መካከል ሲደረግ የነበረው ውይይትና ስብሰባ እጅግ ፍሬያማ ውጤት በማምጣት እንደተጠናቀቀ ደግሞ ፋብሪዚዮ ሮማኖ ነው የዘገበው። እስካሁን ድረስ ስፖርቲንግ ሊዝበን ለአርሰናል 90ና 100 ካልሆነ አንሸጥም የሚል ጥያቄ ውስጥ ገብቶ ነበር። አርሰናል ደግሞ ከተቻለ 70 ሚሊዮን ዩሮ ካልሆነ ደግሞ 80 ሚሊዮን ዩሮ ልክፈል በሚል ነበረ ውይይቱ ለረጅም ጊዜ ሲደረግ የነበረው። ታዲያ ዛሬ በስተመጨረሻም በ80 ሚሊዮን ዩሮ ለመሸጥ ስፖርቲንግ ሊዝበኖች እንደሚፈልጉ ነው እንግዲህ ያሳወቁት ማለት ነው። ታዲያ ቪክተር ዮኬሬሽ ወደ ስፖርቲንግ ሊዝበን ልምምድ መመለስ አይፈልግም። እሱ ትኩረት እያደረገ ያለው ከክለቡ መልቀቅ ላይና አርሰናልን መቀላቀል ብቻ ነው። ክለቦቹ ንግግር እያደረጉ ነው። በአሁኑ ሰዓት ከ90% በላይ ሁሉም ነገር ከስምምነት ደርሷል። ታዲያ ፋብሪዚዮ ሮማኖ "Here we go፣ በቅርብ ጊዜ ጠብቁ" ሲል እንግዲህ ለአርሰናል ደጋፊዎች መልእክት አስተላልፏል ማለት ነው። እንግዲህ አርሰናል ቤንጃሚን ሼሽኮን ነበረ ማምጣት የፈለገው። ቤንጃሚን ሼሽኮን እየጨረሰ ነው ሲባል ለረጅም ጊዜ የተለያዩ ጋዜጠኞች ሲዘግቡ ነበር፣ ታማኝ የሚባሉ። ታዲያ ማን ነው የቤንጃሚን ሼሽኮ ቡድን የሆነው? እንግዲህ የቡንደስሊጋው ክለብ አርቢ ሌፕዚንግ ዝውውሩን በጣም አርሰናል ላይ ውስብስብ ሲያደርግባቸው አርሰናሎች የቤንጃሚን ሼሽኮ ጉዳይ ሙሉ በሙሉ እንደተዉትና ፊታቸውን ወደ ቪክተር ዮኬሬሽ እንዳዞሩ ነው የተሰማው። ከዚህ በፊትም ስለ ቤንጃሚን ሼሽኮ ብዙ ዘገባዎችን ስሰራላችሁ አርሰናል አርሰናልን መቀላቀል የሚፈልገውን ቪክተር ዮኬሬሽን ቢያመጣ ይሻላል። ምክንያቱም ዮኬሬሽ አርሰናልን መቀላቀል ስለሚፈልግ በልመና ቤንጃሚን ሼሽኮን ከማምጣት ዮኬሬሽ ቢመጣ ያለውን ሙሉ አቅምና ያለውን ሙሉ ብቃት ለአርሰናል መስጠት ይችላል። እድሜው የገፋ ቢሆንም ለሚቀጥሉት 2 ዓመታት አርሰናልን በደንብ ማገልገል ይችላል። ቁጥራዊ መረጃዎቹም ጥሩ ናቸው በሚል ብዙዎች እንግዲህ ሀሳቦቻችሁን ሳይና ሳነብ ነበረ። ታዲያ በስተመጨረሻ እንግዲህ አርሰናል ቤንጃሚን ሼሽኮን ሙሉ በሙሉ ከተወና ሙሉ ትኩረቱን ወደ ቪክተር ዮኬሬሽ ካዞረ በኋላ ዛሬ በተሰማው አስደሳች ሰበር መረጃ መሰረት ለአርሰናል ደጋፊዎች ቪክተር ዮኬሬሽ እና አርሰናል እንግዲህ ከስምምነት እንደደረሱ ነው የተሰማው። በተለይም አሰልጣኝ ሚኬል አርቴታ ዮኬሬሽ በፍጥነት እንዲፈርም ነው የጠየቁት። አሰልጣኝ ሚኬል አርቴታ በሚቀጥሉት 2 ሳምንታት እንግዲህ የቅድመ ውድድር ዝግጅታቸውን ከመጀመራቸው በፊት ቪክተር ዮኬሬሽን በፍጥነት እንዲያመጡለት ለአርሰናሉ sporting director አንድሬ ቤርታ መልእክት አስተላልፈው ነበረ። አሰልጣኙ የዝውውር ሂደቱ የቅድመ ውድድር ዝግጅት ከመጀመራቸው በፊት እንዲጠናቀቅላቸው ክለቡን እየጎተጎተ መሆኑ ተነግሯል። አርሰናል አሁን ላይ ከስፖርቲንግ ሊዝበን ጋር ከስምምነት 100% በሚባል ደረጃ ባይደርሱም ንግግሩ ግን የመጨረሻ ምዕራፍ ላይ እንደሚገኝ ዘ አትሌቲክ ዘግቧል። ዘ አትሌቲክስ ዘገበ ማለት በነገራችን ላይ ውድ አድማጭ ተመልካቾቼ ዝውውሩ ከ90% በላይ ተጠናቋል ማለት ነው። ሁለቱ ክለቦች በአሁኑ ሰዓት በዝውውር ሂሳቡ ዙሪያ ንግግር ላይ መሆናቸው ሲገለጽ በስምምነት የመጠናቀቅ እድሉ ከፍተኛ ነው ሲል ዘ አትሌቲክ አስነብበዋል። ቪክተር ዮኬሬሽ በተጠናቀቀው የውድድር ዓመት ለስፖርቲንግ ሊዝበን 52 ጨዋታዎችን አድርጎ 54 ግቦችን ማስቆጠሩ የሚታወስ ነው። በነገራችን ላይ አርሰናል እንግዲህ ቪክተር ዮኬሬሽን ካገኘ ዙቢሜንዲን አስፈርመዋል፣ ኬፓን አስፈርመዋል። ሌላ ደግሞ በጀርጂኒዮ ምትክ ከብሬንፎርድ ኖርጋርድን ለማስፈረም እየጨረሰ ይገኛል። ወይ ኤቤሬቺ ኤዜ ወይ ሮድሪጎ ደግሞ ሊመጡ የሚችሉበት እድል አለ። እንደዚሁም ደግሞ በቡካዮ ሳካ በኩል ኑኖ ማዱኬም የመምጣት እድል እንዳለው ይታወቃል። በተከላካይ ስፍራ ደግሞ የቫሌንሺያው ክርስቲያን ማስኩዌራም የመምጣት እድሉ እጅግ ሰፊ ነው። ስለዚህ መድፈኞቹ በዘንድሮ የክረምት የዝውውር መስኮት በጣም በጣም ወሳኝ የተባሉ ዝውውሮችን አድርገዋል። ስለዚህ አርሰናል በቀጣይ ዓመት እጅግ ተጠናክሮ እንደሚመጣና ለብዙ ዋንጫዎች ይፎካከራል ተብሎ እንደሚጠበቅ ብዙ ሚዲያዎች እየዘገቡ ይገኛሉ። በተለይም የፊት ለፊት መስመሩ እንደ ቪክተር ዮኬሬሽ ያለ ጨራሽ አጥቂ፣ ከተቻለ ደግሞ እንደ ኢብሪቺ ኤዜና እንደ ሮድሪጎ ያሉ የመስመር አጥቂዎች የሚጨመሩለትና እንደ ኑኖ ማዱኬ ያሉ ለቡካዮ ሳካ ተቀያሪ የሚሆን ተጫዋችን ማምጣት የሚችል ከሆነ አርሰናል በቀጣይ ዓመት ተከላካዩ ብቻ ሳይሆን መሀል ሜዳ ላይ ማርቲን ዙቢሜንዲ፣ ዲክላን ራይስ እና ኦዲጋርድን ጨምሮ የፊት መስመሩም እጅግ እጅግ የተጠናከረ እንደሚሆን ነው የሚጠበቀው። ስለዚህ አርሰናል ለዋንጫ እጅግ ተቃርቧል ማለት የሚቻልበት ደረጃ ላይ እንደተደረሰ እንግዲህ ዘ አትሌቲክስን ጨምሮ ብዙዎች እየዘገቡ ይገኛሉ። ውድ አድማጭ ተመልካቾቼ፣ እንግዲህ የዕለቱን ወሳኝና ሰበር መረጃ ወደ እናንተ አደረስኩኝ። ስለ ማርቲን ዙቢሜንዲና ስለ ቪክተር ዮኬሬሽ የተሰሙ አሁናዊ ትኩስ መረጃዎችን አብረን ተከታተልን። ለቻናሌ አዲስ ሆናችሁ አሁንም subscribe በማድረግ በየዕለቱ ወሳኝ መረጃዎችን ማድመጥ ትችላላችሁ። ከሀገር ውስጥም ከባህር ማዶ ያላችሁ ከልብ እያመሰገንኩኝ በሌላ መረጃ በሌላ ወሳኝ ጥንቅር ደግሞ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።